ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን የሚያዝያ 8 ቀን 2016 ዓ.ም አጫጭር የሀገር ውስጥና የባህር ማዶ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ ቦነኝ፣ አብራችሁን ቆዩ። በቅድሚያ ዓለም አቀፍ የሃይማኖት ተቋማት ጉባኤ በዛሬው ዕለት ይጠናቀቃል። ሁለተኛው ዓለም አቀፍ የሃይማኖት ተቋማት ጉባኤ በአዲስ አበባ በመካሄድ ላይ ይገኛል። ጉባኤው በትናንትናው ዕለት ሚያዝያ 7 ቀን 2016 ዓ.ም የጀመረ ሲሆን በዛሬው ዕለትም እንደሚቀጥል ተገልጿል። በጉባኤው የሃይማኖት መሪዎች፣ ከፍተኛ የመንግስት የስራ ኃላፊዎች፣ አምባሳደሮች፣ የአፍሪካና የዓለም አቀፍ ድርጅቶች ተወካዮች ተገኝተውበታል። በአህጉርና ዓለም አቀፍ ደረጃ ሰላምና ልማትን ማረጋገጥ፣ ሰብአዊ ክብርን መጠበቅ፣ አካባቢን መጠበቅ፣ የጥላቻ ንግግርና መጤ ጠልነትን በጋራ መከላከል የሚያስችል ምክክር ማድረግ የጉባኤው ዋና ዓላማ መሆኑ ተገልጿል። በጉባኤው የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ሰላምን ለማስፈን ሃይማኖቶች ትልቅ አቅም እንዳላቸው ገልጸው እንደዚህ አይነት ጉባኤዎችን ማካሄድ ዓለም አቀፍ ሰላማችንን ለማረጋገጥ ያግዛል ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በንግግራቸው የሃይማኖት ተቋማት ድንበር የለሽ መሆናቸውን አንስተው በጉባኤው ጠቃሚ ልምዶችና ተሞክሮችን በመለዋወጥ ኢፍትሐዊነትን የምንቃወምበት ነው ብለዋል። ጉባኤው የኢትዮጵያ የሃይማኖት ተቋማት ጉባኤ ከሌሎች አጋር ድርጅቶች ጋር በመተባበር በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የበላይ ጠባቂነት የተዘጋጀ መሆኑም ታውቋል። በአህጉርና ዓለም አቀፍ ደረጃ ሰላምን፣ ልማትን ማረጋገጥ፣ ሰብአዊ ክብርን መጠበቅ፣ አካባቢን መጠበቅ፣ የጥላቻ ንግግርና መጤ ጠልነትን በጋራ መከላከል የሚያስችል ምክክር ማድረግ የጉባኤ ዋና ዓላማ መሆኑን የሰላም ሚኒስቴር መረጃ ያመላክታል። በትናንትናው ዕለት የተጀመረው ይኸው ጉባኤ በዛሬው ዕለት ሚያዝያ 8 ቀን 2016 ዓ.ም ይጠናቀቃል። የፌዴራል መንግስት የህወሓት ኃይሎች የፈጸሙትን ጥቃት እንዲያስቆም ሲል አብን አሳሰበ። የትግራይና አማራ ክልሎች የወሰን ይገባኛል ጥያቄ በሚነሱባቸው የራያ አላማጣ አካባቢዎች ሰሞኑን የተኩስ ልውውጥ መደረጉን የአካባቢው ባለስልጣናትና ነዋሪዎች ገልጸዋል። በራያ አላማጣ የተከሰተውን የተኩስ ልውውጥ አስመልክቶ የአማራ ብሔራዊ ንቅናቄ አብን በትናንትናው ዕለት ምሽት ባወጣው መግለጫ የህወሓት ኃይሎች በድጋሚ በአማራ ህዝብ ላይ አራተኛ ዙር ጥቃት ከፍተዋል ሲል ከሷል። የፌዴራሉ መንግስትና የአማራ ክልላዊ መንግስት ህወሓት በአማራ ህዝብ ላይ የከፈተውን ሌላ ዙር ጥቃት በአስቸኳይ እንዲያስቆምም አብን ጠይቋል። ፓርቲው አክሎ መንግስት የህወሓት ጥቃት በዝምታ እንዳይመለከተው አሳስቧል። አብን ይህንን መግለጫ ያወጣው የህወሓት ኃይሎች በራያ አላማጣ አካባቢ አንዳንድ ቦታዎችን እየተቆጣጠሩ ስለመሆኑ መሰማቱን ተከትሎ ነው። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ በበኩላቸው በደቡብ ትግራይና በሌሎች በኃይል የተያዙ የትግራይ ግዛቶች በአሁኑ ወቅት የተፈጠረው ክስተት በፌዴራል መንግስቱና በትግራይ ጊዜያዊ አስተዳደር ወይንም በህወሓት ወይንም በትግራይና በአማራ ክልሎች መካከል የተፈጠረ ግጭት አይደለም ሲሉ ትናንት እኩለ ሌሊት ላይም በማህበራዊ ትስስር ገጻቸው አስተባብለዋል። ጊዜያዊ አስተዳደሩ ክስተቱ ሁለቱ ወገኖች የፕሪቶሪያውን ስምምነት ተግባራዊ ለማድረግ እያደረጉት ያለውን አዎንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይሎች የፈጠሩት ነው በማለትም ወቅሰዋል። ከሩቅም ከቅርብም የግጭት ማቆም ስምምነቱ ጸር የሆኑ ኃይሎች ጦር እየሰበቁ መሆኑን የጠቀሱት አቶ ጌታቸው ረዳ ብቸኛው አዋጭ መንገድ ሰላም ነው ብለዋል። ሁለቱ ወገኖች ችግሮችን ለመፍታትና የሚያስማሙባቸውን ጉዳዮች ለማጎልበት አዲስ አበባ ውስጥ ስብሰባ ላይ እንደሆኑም አቶ ጌታቸው ጠቁመዋል። የፌዴራሉ መንግስት ሁለቱ ክልሎች በሚወዛገቡባቸው አካባቢዎች ላይ ዘላቂ ሰላምን ለማረጋገጥ ህዝበ ውሳኔ እንደሚደረግና ሂደቱን የሚያስተባብር ኮሚቴ ማቋቋሙ አይዘነጋም። በአማራ ክልል ኦሮሞ ብሔረሰብ ልዩ ዞን በምትገኘው ባቲ ወረዳ ስር ባሉ አካባቢዎች የአጣዳፊ ተቅማጥና ትውከት አተት ወረርሽኝ መከሰቱ ተሰማ። በተጠቀሰው አካባቢ የአተት ወረርሽኝ በመከሰቱ ዘውትር ሰኞ በባቲ ከተማ የሚውለው ገበያ እንዳይካሄድ መደረጉም ተጠቁሟል። በወረዳው ባለፈው አንድ ሳምንት ብቻ 76 ሰዎች በወረርሽኙ መጠቃታቸው መረጋገጡን የአማራ ክልል የህብረተሰብ ጤና ኢንስቲትዩትን ዋቢ በማድረግ ኢትዮጵያን ኢንሳይደር ዘግቧል። በባቲ ከተማ በየሳምንቱ የሚካሄደው ትልቁ የሰኞ ገበያ ከወረዳው ነዋሪዎች በተጨማሪ ከደሴ፣ ኮምቦልቻ፣ ገርባና ደጋን ከተማ ጭምር የሚመጡ በሺዎች የሚቆጠሩ ገበያተኞች ጭምር የሚገበያዩበት መሆኑም ተገልጿል። በወረዳው በሚገኙ ጨቆርቲ፣ ፉራ እና ቀርሳ በተባሉ ቀበሌዎች በተከሰተው የአተት ወረርሽኝ ምክንያት የባቲ ከተማ አስተዳደር በትናንትናው ዕለት ሚያዝያ 7 ቀን 2016 ዓ.ም የገበያ ክልከላ አድርጓል።
በከተማ አስተዳደሩ የተቋቋመው ግብረ ኃይል በከተማይቱ የሚገኙ የቅድመ መደበኛ ትምህርት ቤቶች በተጠቀሰው ቀን ተዘግተው እንዲውሉም ውሳኔ አሳልፏል። ግብረ ኃይሉ ከዚህም በተጨማሪ በየመንገዱ ላይ ተጠብሰው የሚሸጡ ምግቦችን እንዲሁም ሀባብና የተለያዩ ፍራፍሬዎችን በመንገድ ላይ ዘርግቶ መሸጥን ከልክሏል። የቀርሳ ውሃና አውሳ በር ከሚባለው አካባቢ በታች የሚገኙ ውሃዎችን ከመጠቀም እንዲቆጠቡም ለነዋሪዎቹ መልእክት አስተላልፏል። የባቲ ከተማ ነዋሪዎችም የገበያ ክልከላው በትናንትናው ዕለት ተግባራዊ ሆኖ መዋሉን ማረጋገጣቸውን ዘገባው አክሏል። ክልከላውን ባለመስማት ወደ ገበያው የመጡ ነዋሪዎች በአካባቢው የጸጥታ አካላት ወደ መጡበት እንዲመለሱ መደረጋቸውንም እማኞቹ ገልጸዋል። የባቲ ገበያ እንዳይካሄድ የተደረገው የአተት ወረርሽኝ ተላላፊ ስለሆነ ንክኪን ለመቀነስ በማሰብ መሆኑን የአማራ ክልል የሕብረተሰብ ጤና ኢንስቲትዩት ዳይሬክተር አቶ በላይ በዛብህ ማስረዳታቸውን ዘገባው አክሏል። የአተት ወረርሽኝ በባቲ ወረዳ በሚገኙ ቀበሌዎች ላይ ከተከሰተ አንድ ሳምንት እንደሆነው የገለጹት ዳይሬክተሩ እስከ ባለፈው እሁድ ሚያዝያ 6 ቀን 2016 ዓ.ም 76 ሰዎች በወረርሽኙ መጠቃታቸውን እና አንድ ሰው በበሽታው መሞቱን መረጋገጡን አስታውቀዋል። የአካባቢው ነዋሪው የበሰሉ ምግቦችን ብቻ እንዲጠቀም እንዲሁም ለመጠጥ አገልግሎት የሚጠቀመው የቧንቧ ውሃን ብቻ እንዲሆን መልእክቶች እየተላለፉ መሆናቸውንም ዳይሬክተሩ ጠቁመዋል። ይህንን መሰሉን የግንዛቤ ማስጨበጫና የቅስቀሳ ስራ ወረርሽኙ በተከሰተባቸው ጨቆርቲና ፉራ ቀበሌዎች መካሄዱን ከባቲ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት የተገኘው መረጃ ያመላክታል። በሽታውን በቁጥጥር ስር ለማዋል ያለመ ነው የተባለለት የቅስቀሳ ስራ በቀጣይ ቀናት በሌሎች የባቲ ወረዳ ቀበሌዎች እንደሚቀጥልም ጽሕፈት ቤቱ አክሏል። በአማራ ክልል በአሁኑ ወቅት የአተት ወረርሽኝ የተከሰተው በባቲ ወረዳ ብቻ መሆኑን የክልሉ ሕብረተሰብ ጤና ኢንስቲትዩት። የበልግ ዝናብ በ3 ሚሊዮን ሰዎች ላይ ጉዳትና መፈናቀል ሊያስከትል እንደሚችል የፌዴራል አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በሀገሪቱ የበልግ ዝናብ የሚያስከትለውን የጎርፍ አደጋ ለመከላከል የቅድመ ጥንቃቄ ስራዎች እየተከናወኑ መሆኑን የፌዴራል አደጋ ስጋት አመራር ኮሚሽን አስታውቋል። ኮሚሽኑ አምባሳደር ዶክተር ሽፈራው ተክለማርያም እንደገለጹት በኮሚሽኑ ትንበያ 2 ሚሊዮን ዜጎች በጎርፍ ጉዳት ሊደርስባቸው እንደሚችልና 1 ሚሊዮን ዜጎች ደግሞ ሊፈናቀሉ እንደሚችሉ ተገምቷል። ይህንን ተከትሎም በሁሉም ክልሎችና ከተማ አስተዳደሮች በኩል ለጎርፍ ተጋላጭ የሆኑ አካባቢዎችን በመለየት የመከላከል ስራዎች እየተከናወኑ መሆኑን ኮሚሽነሩ መግለጻቸው ተዘግቧል። በድሬዳዋ ከተማ አስተዳደር ለጎርፍ መከላከል የሚሆን የመከላከያ ግንባታ መከናወኑን ጠቅሰው በሌሎች አካባቢዎች ይኸው ተግባር እየተሰራ ስለመሆኑ ተናግረዋል። በጎርፍ ምክንያት መንገዶች ሲዘጉ የሚያጋጥሙትን ችግሮች ለመፍታትም ግብዓቶችን ቀድሞ የማከማቸት ስራ ሲሰራ መቆየቱም ተገልጿል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለቀን ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎች ተሸጋገርን። በናይጄሪያ የዋጋ ግሽበት ካለፉት 30 ዓመታት ጋር ሲነጻጸር እጅግ ከፍተኛ ደረጃ ላይ መድረሱ ተገለጸ። አሁን በሀገሪቱ እየታየ ያለው የዋጋ ግሽበት ካለፈው 3 አስርት ዓመታት ጋር ሲነጻጸር በእጅጉ መጨመሩ ተገልጿል። በዚህም ምክንያት የግሽበት መጠኑ ከመጋቢት ወር ጀምሮ ወደ 33.2% ከፍ ብሏል ሲል የሀገሪቱ ብሔራዊ ስታቲስቲክስ ቢሮ ኤንቢኤስ አስታውቋል። በሀገሪቱ ዳቦ፣ የጥራጥሬ እህል፣ ወተት፣ እንቁላል፣ ስጋ፣ የአትክልትና ዘይትን ጨምሮ የሸቀጦች ዋጋ እየጨመረ በመምጣቱ ምግብ ዋነኛው የዋጋ ግሽበት መንስኤ ሆኗል ነው የተባለው። እየጨመረ የመጣው የኤሌክትሪክ ኃይልና የነዳጅ ወጪም አስተዋጽኦ አድርጓል ተብሏል። ብዙ አምራቾች የማምረቻ ቁሳቁስና ምርቶቻቸውን ለማጓጓዝ ከፍተኛ ክፍያ እየፈጸሙ ነውም ተብሏል። የናይጄሪያ የሀገር ውስጥ ምንዛሪ ኒያራ ተጠናክሮ ነበር የተባለ ቢሆንም ነገር ግን ይህ መሻሻል በሸቀጦችና አገልግሎቶች ዋጋ ላይ ገና ለውጥ እንዳላመጣ ታውቋል። ማዕከላዊ ባንክ የካፒታል ተደራሽነትን ለማጥበብ እና የዋጋ ግሽበትን ለመግታት ባለፉት 2 ወራት ውስጥ ሁለት ጊዜ የብድር መጠንን ጨምሯል። ሀገሪቱ በአፍሪካ ከፍተኛ የኢኮኖሚ ውድቀት እያጋጠማት ሲሆን ይህም ሕዝቦቿን በድህነት አረንቋ ውስጥ እንዲኖሩ ያደርጋቸዋል ነው የተባለው። በዚህም ምክንያት መንግስት በሀገሪቱ የተፈጠረውን የዋጋ ግሽበት ለማረጋጋት የኢኮኖሚ እርምጃዎችንና ፖሊሲዎችን እንደሚያሻሽል አስታውቋል። ዘገባው የቢቢሲ ነው። በመጨረሻም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የዓለም አቀፍ እርዳታ ድርጅቶች ለሱዳን ከ2.1 ቢሊዮን ዶላር በላይ ለሰብአዊ እርዳታ ለመስጠት ቃል መግባታቸውን ገለጹ። ዓለም አቀፉ የእርዳታ ድርጅቶች በሱዳን በጦርነት ለተጎዱ ዜጎች 2.1 ቢሊዮን ዶላር በላይ ድጋፍ ለሰብአዊ እርዳታ ለመስጠት ቃል መግባታቸውን የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን አስታውቀዋል። በሱዳን ለአንድ ዓመት የዘለቀው ጦርነት ከ14,000 በላይ ዜጎችን ለሞት ሲዳርግ በትንሹ 33,000 ሰዎች ስለመቁሰላቸው መረጃዎች ይጠቁማሉ። ፕሬዚዳንት ማክሮን ለ51 ሚሊዮን ሕዝብ ድጋፍ ለማሰባሰብ መታቀዱን በፓሪስ በተካሄደ ዓለም አቀፍ ኮንፈረንስ መጨረሻ ላይ ተናግረዋል። እርዳታውም በከባድ ጦርነት ለተጎዱ የሱዳን ሕዝቦች ለምግብ፣ ለውሃ፣ ለመድኃኒትና ለሌሎች አስቸኳይ ፍላጎቶች እንደሚውልም ጠቁመዋል። እንዲሁም ከፍተኛ የዲፕሎማቲክ መልእክተኞች፣ የተመድ ባለስልጣናትና የእርዳታ ድርጅቶች የሱዳን ተፋላሚ ወገኖች በሰላማዊ ሰዎች ላይ የሚደርሰውን ጥቃት እንዲያቆሙና ሰብአዊ እርዳታ እንዲያገኙ እንዲፈቅዱላቸውም አሳስበዋል። አክለውም ወደ ሰላም ለመመለስ አፋጣኝ ዓለም አቀፍ የሽምግልና ጥረት እንዲደረግም ጠይቀዋል። የመንግስታቱ ድርጅት የስደተኞች ኤጀንሲ መረጃ በበኩሉ በሱዳን ከ25 ሚሊዮን በላይ ሰዎች ለሰብአዊ ቀውስ ተዳርገዋል ይላል። ዘገባው የአፍሪካ ኒውስ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለቀን ያዝናቸው አጫጭር የሀገር ውስጥና የባህር ማዶ ዜናዎች በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። ምሽት 2 ሰዓት እንዲሁም በድጋሚ ምሽት 4 ሰዓት ላይ በሌሎች ዝርዝር ዜናዎች እንጠብቃችኋለን። አብራችሁን ቆዩ።